ሉላ፣ ችግር የለውም። ከአንቺ ምንም የሚበልጥ ነገር የለም። ቅድስት ቢሆን ትታሰር፣ ጊዜው ሲደርስ ትፈታለች።
ስለምን መታሰር ነው የምታወራው? ቅድስትስ ደግሞ ማናት?
ቅድስትማ የብሩክ ሰራተኛ እኮ ነች። ግን ደግሞ ከአንቺ ይበልጥ ሉላዬ፣ ይህ ምድር ደግሞ ድጋሚ ማጣት አልፈልግም። አንቺን ማጣት አልፈልግም።
እሺ፣ ከዚህ አሁን ሸሽገኝ።
እሺ፣ ሸሽግሻለሁ። ብሩክ ከፍቶኛል። እኔም እኮ ሉላ ህይወቴ ናት። ብዙ እንዲደረግልኝ የምፈልገው ነገር አለ። ለአንተ ስል እኮ ብዙ ነገሮችን አድርጌያለሁ። ለአንተ ስል ታውቀዋለህ እኮ።
እና እሺ ቆይ ምን እናደርግ እያልከኝ? ይህን ከማድረግ ውጪ ሌላ አማራጭ የለም። ህይወት አንዳንዴ እንደዚህ ናት ሞገስ፣ ሁለት ወዶ አይቻልም። መጀመሪያ ደግሞ እዚህ ቤት ያመጣናት ይሄን አስበን እና እሺ ቆይ ምን እናደርግ እያልከኝ? ቅድስት ምን ነበር ያልከው? ቃል እገባልሻለሁ አስፈታሻለሁ እኮ ብላት ነበር። እንዴ ሞገስ፣ የኔስ ልጅ ልጄስ?
ይህንን ስሜት በምንም አልለውጠው። በአንተ በጓደኛም እንኳን ቢሆን እስካሁን ተሰቃየች። በቃ ከዚህ በኋላ ለማንም አሳልፌ አልሰጣትም። እናማ ሉላን ከዚህ በኋላ መደበቅ ነው የምፈልገው። ሉላን አፈቅራታለሁ። በህይወቴ ከዘመናት በኋላ ነው ይሄ ስሜት እንደ አዲስ የተሰማኝ። በምንም ቢሆን እሷን መቀየር አልችልም። በምንም ቢሆን እሷን መቀየር አልችልም። በአንተ በጓደኛም እንኳን ቢሆን እስካሁን የተሰቃየች በቃ ከዚህ በኋላ ለማንም አሳልፌ አልሰጣትም።
ሞገስ፣ አይ አታድርገው፣ በጭራሽ አታድርገው።
ያችን ቅድስትን ምሳሌ ሁሉንም አንድ ባንድ እዚህ ያመሰግናል። እንዴ ኪድዬ ልትወጪ ይሆናል።
ሞገስ በድጋሜ የብሩክን ልብ ሊሰብረው ነው። እስከ ዛሬ የበደለው አንሶ ሚስቱን በገዛ አልጋው ላይ ሲያማግጥ ስንት ሲያደርገው እንዳልኖረ ለአንተ የዋልኩልህ ውለታ ብዙ ነው፣ ለአንተ ስል ብዙ ነገሬን አጥቻለሁ። አሁን ግን ይበቃኛል፣ ሉላን አሳልፌ አልሰጥም ብሎ ቃሉን አጥፏል። ብሩክም በሁኔታው እጅግ በጣም ተበሳጭቷል። ዳጣ ወይ አርፋ ትቀመጥ ወይ መላ የላት። ዳጣ ዝና እጅ ገብታለች። ዝናም እሷን አግታለሁ ሚስቴን እንዲያመጡ ወሳኝ ሰው አምጥቼልሻለሁ ብሎ ለማህሌት እጅ አስገብቷታል። ማህሌትን ብድሬን እመልሳለሁ፣ አንቺ አንድ ቦታ ብትወጊኝም እኔ 30 ቦታ እወጋሻለሁ እያለቻት ነው። ዳጣ እንግዲህ ይህንን ፍራቻ ያሉበትን ቦታ ተጠቁም ይሆን? እነ ብሩክስ ይህን ሲሰሙ ሉላን ምን ሊያደርጉ ይሆን? ሞገስ በጭራሽ አሳልፌ አልሰጥሽም ብሏል። ሉላም ከዚህ በኋላ ከለሱ ከሰጠኸኝ አታገኘኝም እሞታለሁ እያለችው ነው። ወቸው ጉድ! ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። በባለፈው ክፍል እንደተመለከትነው ምሳሌ ተከታታይ ድራማ እንግዲህ ባለፈው ክፍል የተመለከትነው ምንድን ነው? ሞገስ አንድ ሀሳብ አለኝ። ይህም ሀሳብ ምንድን ነው? ሉላን አምጥተን አግተን በሉላ እንደራደራለን። ከዛ ክሱ ላንተ ይነሳልሃል፣ ክሱንም ታነሳልሃለች፣ እግዱንም ታነሳልሃለች። ከዛ በኋላ ልጅህን ታሳክማለህ። ልጅህን ካሳከምክ በኋላ ደግሞ ሉላን የማስመለሱን ነገር እንደ አዲስ እንነሳለን። አሁን ግን የቅድስትና የምሳሌ ነገር ይቀድማል ብሎ ቃል ገብተው በዚህ ተስማምተው ነበር። ለቅድስትም ቃል ገብተውላት ነበር ይሄ ሁሉ ነገር የተፈጠረው። አሁን ብሩክ ከጎኑ ሆኖ ጀግና ጀግና አጫውቶት ሉላን ካመጡ በኋላ ቤቱን ለቆ ልጁን ትቶ እስከ ሌላ ቦታ ድረስ እስከ መሄድ የደረሰውን ጓደኛውን አሁን ላይ ግን የሉላ ፍቅር አይሎበት የሉላ ፍቅር በስት አሸንፎት ጓደኛውን ለመክዳት የወሰነ ይመስላል ሞገስ። ይህን ካረገ ግን የእውነት ይሄ ብልግና ነው። ለጓደኛው ምንም ቢያረግለት ብሩክን የሚተካ አይደለም። ምክንያቱም ብሩክን የበደለው ይበልጣል። ካረገለት ይልቅ ብሩክን ያረገው ነገር ነው የሚበልጠው። ያን ሁሉ ይቅርታ ብሎት ይቅር ብሎት ሁሉንም ነገር እንዳልተፈጠረ ትቶ ከሱ ጋር ያለው ስለሚወደው ነው እንጂማ የሞገስ ነገር በሌላ ሰው ላይ ቢሆን ልጁ ምሳሌ ባትኖርበት ብሩክ በይቅርታ የሚታለፍ ነገር አልነበረም። ዝናም ብሩክንና ሞገስን ፍለጋ ብሩክ ቤት ድረስ ማህሌትን አስከትሎ ማህሌት እያሳየች ሄደው ነበር። እዛም ሲሄዱ ማንም ሰው ባለመኖሩ ዝና እጅግ በጣም ተናዶና ተበሳጭቶ ነበር። ሉላ እዚህ ቤት አድራለች፣ ጠረኗን አውቀዋለሁ እያለ ነበር። ማህሌትንም እንኳን ፈታሽ፣ አንቺ እንኳን ለሚስትነት የምትገቢ አልነበርሽም እያለ የበለጠ ንዴቱንም በእሷው ላይ ቆጭቱን ተወጥቶ አንድ ስልክ ተደውሎለት ነበር። ስልኩም ምንድነው ሚስቱን የሚፈልጋት ከሆነ ቅድስት እንድትፈታና ክሱንም እንዲታነሳ እገዳውንም እንዲታነሳ እሱ ለማህሌት ትዕዛዝ እንዲሰጥ አድርገው ነበር። እና ሀሳብህን ከቀየርክ ደውልልን፣ በፍለጋ አገኛችኋለሁ የሚለውን ግን አታስበውም ብለውት ነበር። እናም ይህም ብቻ አይደለም፣ ሉላና ዳጣ አንድ ላይ ቁጭ ባሉበት ድንገት በር ተንኳኩቶ ዝና የመጣ መስሏት ዳጣ በመስኮት ዘልዬ ራሴን ባጠፋ ይሻለኛል እንጂ ዝና እጅ አልገባም እያለች ነበር። ሉላም መጀመሪያ እኔን ገሎ ነው አንቺን ሊገልሽ የሚችለው፣ ስለዚህ እባክሽ ተረጋጊ እያለች እጅግ በጣም ተጨናንቀው ነበር። ነገር ግን በሩ ሲከፈት የነበረው ራሱ ሞገስ ነበር። እናም ዳጣም እንግዲህ አይ ዳጣ፣ እኔ እኮ ዝና የመጣ መስሎኝ ሉላን ላይ እየተከላከልኩ መከታ ልሆናን ነበር ትላለች። እሷ ለራሷ ራሴን ካላጠፋ ያለች ሴትዮ ምግብ ይዞላቸው መጥቶ ምሳ ብሉ ብሏቸው ነበር። እናም እንግዲህ ዳጣም ባላት አቅም ይሄ ነገር እንዴት ነው እስከ መቼ ነው ብትላትም አይ ሞገስ ሁለተኛ አሳልፌ አልሰጥሽም፣ ከዚህ በኋላ ከኔ ጋር ነሽ ብሎኛል ብላት ነበር። አሁን እንኳን አይመስለኝም ስትላት እንዴት አልሽ የምታውቂው ነገር አለ እንዴ ብትላትም አይ እንደዛ ማለት አይደለም፣ ነገር ግን አሁን ይሳካል ብለሽ ነው እያለቻት ነበር። አዎ ሞገስ ቃል ገብቶልኛል፣ ሁለተኛ አሳልፎ ለዝና አይሰጠኝም እያሉ ሲያወሩ ቆይተው ነበር። እናም ሞገስ ምሳ ብሉ ብሏቸው ጥሏቸው ተመልሶ ሄዶ ነበር። ዳጣ እኔ ጨንቆኛል፣ ቤት መቀመጥ አልፈልግም፣ መውጣት እፈልጋለሁ፣ አየሩ ናፍቆኛል እያለች ነበር። ቆይ የሆነ ቦታ ደርሼ ልምጣና ከዛ በኋላ ትሄጃለሽ ብሏት ሞገስ ተመልሶ ወጥቶ ሄዷል። ሞገስና ብሩክ ሀሳባቸው ምንድነው? መልሰን እንደውልለት የሰውዬ እኮ ዝም አለ ተባብለው ነበር። እናም ሞገስ ደውሎ እንካ አናግረው ብሎ ሰጥቶት ነበር። ብሩክም ሀሳብህን አልቀየርክም ወይ? ሀሳብህን ካልቀየርክ ዛሬም ድጋሜ ሚስትህ ከኛ ጋር ነው የምታድረው። ስታድር ደግሞ ማን ከማን ጋር እንደሆነ ጠንቅቀህ የምታውቅ ይመስለኛል፣ ከሚወዳት ፍቅረኛዋ ጋር። ስለዚህ ለሁለተኛ ቀን ሚስትህ ተለይታ እንዲታድር የማትፈልግ ከሆነ ያልንህን አድርግ። ከዛ በኋላ ከሚስት ጋር ታድራለህ። ካልሆነ ግን ዛሬ ሚስት ለሁለተኛ ቀን ከኛ ጋር ታድራለች እያለው ነበር። እገላችኋለሁ፣ ዋጋ ያስከፍልሃል ቢለውም በጭራሽ ምንም ነገር ማድረግ እንደማይችል ነግሮት ነበር። ብሩክ ቆራጥ ውሳኔ እንደወሰነ ሲገባው እናም እንግዲህ የያዘው ሃይላንድ ውሃ እስከሚደፋ ድረስ እጅግ በጣም ተናዶ ተናንቀናል፣ ዋጋ አስከፍላችኋለሁ እያለ ነበር። ማህሌትንም አንድ አማራጭ ሰጥተውኛል፣ ይሄም ምንድን ነው? ከሱም እንድታነሺ ቅድስትንም እንድታስፈቻት ነው ብሏት ነበር። ስለዚህ እኮ የግሌ ጉዳይ ነው ብትለውም አንድ ላይ ለመስራት እስከተስማማን ድረስ የማዝሽን ታረጊያለሽ ብሏት ተስማምተው ነበር። ቅድስትን ልታስፈታ እግዱን ልታስነሳ ተስማምተው ከማህሌት ጋር ሳለ ሞገስ ወደ ያሉበት ቦታ ተመልሷል። ሞገስ ወደ ያሉበት ቦታ ሲመለስ ዳጣ አሻፈረኝ፣ እቤት አልቀመጥም፣ እኔ ጨንቆኛል፣ ቀን ቀን እኔ ጠባቂ፣ ማታ ማታ አንተ እኔ ምን በወጣኝ እያለች እንዲህ ብላ ነበር። ኧረ ተይ ብትባልም እስረኛ የታሰረችው እኮ ቅድስት ሳትሆን እኔ ነኝ እስረኛ የሆንኩት፣ ስለዚህ በጭራሽ አልፈልግም ብላ ጥላ ወጥታለች። እናም እንግዲህ ማህሌት ለኤፍራታም እገዳውን አንሺ ቅድስትንም አስፈቺ እንዳላት ስትነግራት በጭራሽ እንደዛ ማድረግ የለብሽም ብላት ነበር። ነገር ግን እሷ ዝናን እንደምታምነው ተናግራለች። እኔ ዝናን አምነዋለሁኝ፣ ስለዚህ ምንም ቢሆን አርጌ ያለኝን ማድረግ ነው ምርጫዬ፣ ሌላ ምንም ላረግ አልችልም ብላለች። በራሱ የሚተማመን ወንድ ነው። ስለዚህ ምንም ነገር አርጌ ያለኝን ማድረግ ብቻ ነው ስትል እና ታዲያ ቅድስትን ካስፈታሻት በምንድን ነው የምትይዣቸው? እገዳውን እስካነሳሽ ምንድን ነው የሚሆነው ብላት ነበር። ነገር ግን ግዴታ 9 ሰዓት ላይ ሂዳ ማስፈታት እንዳለባት እያወራች ነበር። ሞገስና ብሩክም ደስ ብሎት ነበር። ብሩክ ደስ ይበለው እንጂ ሞገስ ግን ምንም ደስ አላለውም። ምክንያቱም አሁንም አሳልፈን ሉላ እንሰጣት ነው ወይ እያለ ነበር። ቃላችን እኮ እንዲህ አልነበረም። ለቅድስት የገባህ ብላት ቃል አለ። በዛ ላይ የኔ ልጅ አለች። ሉላን በእርግጥ አንተዋትም፣ ግን በአሁኑ አይደለም። በአሁኑ እንዴት ሊሆን ይችላል? ልጄ ምሳሌስ እያለው ነበር። እሱም ደግሞ ሉላን አሳልፎ ሁለተኛ ለሱ መስጠት እንደማይፈልግ ቢነግረውም ሞገስ ሲለው እሺ ብሎ ነበር የተደወለው። እናም ሉላ ጋር ሲሄድም ሉላ ምንድነው ሀሳብ ይዘኸኝ ጥፋ፣ እዚህ ካገኘን ይመጣል፣ ብቻ የትም ይዘኸኝ ሂድ፣ ሁለተኛ አሳልፈ ለሞገስ ለዝና ከሰጠኸኝ ግን በህይወት አታገኘኝም፣ ወይም ራሴ ራሴን አጠፋለሁ ወይ እሱ ራሱ ይገለኛል። ስለዚህ የሆነ ነገር አድርግ እባክህ፣ ሁለተኛ አትወኝ፣ እባክህ የምትወደኝ ከሆነ ደግመህ አሳልፈህ ለዛ ሰውዬ አትስጠኝ እያለች ነበር። መሄድ አልፈልግም ብላለች። ሞገስም በጭራሽ እንደዛ አላደርግም፣ እኔ የትም አልሰድሽም፣ አሳልፌ አልሰጥሽም እያላት ነው። ሞገስ እኮ ወንድ አይደለም፣ ብሩክን ተማምኖ ነው። ብሩክን ሲከዳው ግን ምን ይፈጠራል ብሎ እንዴት ማሰብ እንዳቃተው ባይታወቅም ይሄ ማለት መጀመሪያውኑ ሞገስ ለራሱ ነው እንጂ ሲያመቻች የነበረው ለብሩክ አልነበረም ማለት ነው። ብሩክ ያለው አደጋ ላይ ነው። ከዓይኑ ብሌን የሚሳሳለት ልጁን እሷን እገታት፣ እሷን ካገትካት ልቡን ቀጥ የምታደርገው በእንደዛ ነው። ሌላ ማንንም ብታግት ላይሰማ ይችላል። ግን ሚስትህን ለማስመለስ ከፈለክ ልጁን እገት ብለዋለች። ልጅቱ ሴት እንዳለች አንቺ ታውቂያለሽ፣ እሱን የምታውቂ ከሆነ እሰየው። እስከዛ ድረስ ግን የኔ ሚስት ዳግመኛ እዛ ቤት ማደር የለባትም ብሎ ነበር እገዳ እንድታነሳ ከሱም እንዲነሳ ያስማምቶ የነበረው ዝና። እናም ምሳሌም አሁን በዝና እይታ ውስጥ ናት። የት እንዳለች የት ቦታ ነው የሚለው ሀሳብ ስላልመጣላት ነው እንጂ ማህሌት ቦታውን ብታውቅ ያለምንም ማቅማማት ትጠቁመዋለች ለዝና። ያ ማለት ደግሞ ዝና ምሳሌን ያግታታል ማለት ነው። ያ ከሆነ ደግሞ በብሩክ ላይ ከመልካሙ ይልቅ መጥፎ ጎኑ ያመዝናል ማለት ነው።
ምክንያቱም ዝናን ያዛት ማለት ሞገስ ራሱን ቢሆን አሳልፎ ልጁን ማዳኑ አይቀርም። ግን ደግሞ ይህንን እንዴት እንደተመለከተው ባይታወቅም ሞገስ አሁን ለራሱ አድልቷል፣ ለስሜቱ አድሯል። እስከ ዛሬ ድረስ 10 ዓመት ሙሉ አሳልፎ የሰጣትን ልጅ አሁን ላይ ድንገት ተነስቶ አሳልፌ አልሰጥም ብሎ ቃሉን አጥፏል። በዚህም ደግሞ ብሩክ ምን ሊሰማው ይችላል? እና ዳጣም ከል ከል እያለች ከሞገስ ጋር እያወራች ምንም ችግር የለውም አስተማማኝ ላይ ነህ፣ ምንም ችግር የለው እያለች እየተበጠረቀች በእኔ ምንም ችግር የለውም ተማመንብኝ፣ እናንተስ ተስማማችሁ እያለች ይሁን ሁሉ ዝና አጥር ስር ተደብቆ እያዳመጣት ነበር። ከው ከው ስትልም አንገቷን አንጠልጥሏት ከዛም አንጠልጥሎ ይዟት ሄዷል። የት እንዳሉ ካልጠቆምሽኝ በስተቀር አንቺን መያዣ ይዝሻለሁ፣ በህይወትሽ ላይ እየፈረች ነው፣ እገልሻለሁ። ስለዚህ የት እንዳለች እንዳሉ እነ ሉላ እነ ሞገስ ጠቁሚ ብሏት ነበር። ለጊዜው አልተናገረችም። ግን ደግሞ ትንሽ ቆንጠጥ ካረጓት ዳጣ መለፍለፏ አይቀርም። ምክንያቱም ከዚህ በፊትም እሷ በለፈለፈች ነው በለፈለፉ ባፊጠፉ የሆነ ነገር ለማህሌትና ዝናን የሚያገናኘቻቸው ራሷ ዳጣ ናት። እሷ በእሷ በኩል እንደተገናኙ ባታቅም ሁኔታውን እሷ ባቀባጥር ኖሮ ይሄ ሁሉ አይፈጠርም ነበር። እና አሁንም ዳግመኛ ዝና እጅ ገብታለች። ዝናም ወስዶ አንድ ክፍል ካጎራት በኋላ ለማህሌት ደውሎላታል። ለማህሌት ውድ ስጦታ እንዳለውና ወሳኝ ሰው እንደያዘ የሚያስፈልጋትን ብድሯን መመለስ እንደሚችል ነግሯት አንድ ክፍል ዘግቶባቸው ሄዷል። ማህሌትም ያን አንቺን ወጋሽኝ አንድ ቦታ ነው አይደል? እኔ ግን አራት ቦታ ወጋሻለሁ እያለች እያስፈራራቻት ነው። በጭራሽ እንደዛ አታረጊም፣ እንደዛ ካረግሽ ደግሞ እቀየርብሻለሁ እያለች ዳጣ የተቻላትን እየተፈራገጠች ነው። ማህሌት ደግሞ ብድሯን ለመመለስ ለመውጋት እየተሯሯጠች ነው። ማህሌት የእውነት ተሳክቶላት ዳጣን ተውጋታለች። ዳጣ አሳልፋ እነ ብሩክን ትሰጣቸው ይሆን ወይስ ሚስጥር ትይዛለች? ሞገስ ሀሳቡን ቀይሯል። ብሩክ ዘንድ ሂዷል። ብሩክ ዘንድ ከሄደ በኋላ ሁሉንም ነገር ነግሮታል። አሁን በቃኝ፣ ከዚህ በኋላ እኔ ሉላን ወዳታለሁ፣ ስለዚህ አሳልፌ አልሰጥም ብሎ ሀሳቡን ቀይሯል። እንደዛማ አታረግም ልጄ ምሳሌስ የቅድስት ቃል የገባኸው እያለው ነው። አይ በጭራሽ አንተ ጓደኛዬ ብትሆንም በሉላ ከመጣብኝ ማንንም ሰው አልሰማም ብሏል። ብሩክ እኮ ቤቱ ሳይቀር የተዘረፈው ለሱ ብሎ እሱ ባመጣው ሀሳብ ተስማምቶ ነው። አሁን ላይ ግን ሀሳቡ አንድ ውጤት ላይ እንኳን ሳይደርስ ሀሳቡን ቀይሯል። ማለት ቃሉን አጥፏል። ሞገስ ምን ይፈጠራል? ብሩክም እጅግ በጣም ተናዷል። ፊቱ ተለዋውጧል። አታረገውም ሞገስ እያለ ነው። ሞገስም ደግሞ አንተ ጓደኛዬም ብትሆን በጭራሽ አሳልፌ አልሰጣትም፣ ልደብቃት ነው፣ ይዣት ልጠፋ ነው እያለው ነው። ሉላም ከአዲስ አበባ ይዘኸኝ ውጣ፣ ይዘኸኝ ጥፋ እያለች ነው። ሞገስ የእውነት ተሳክቶለት ሉላን ይዟት ይጠፋል? እንደዛ እስከሆነ ብሩክስ ላይ ምን ይደርሳል የሚለውን በቀጣይ ክፍል የምንመለከት ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።